ክፍል 40። የጀነራል ሙላቱን ሁኔታ ሳነሳ አንድ ነገር ትዝ አለኝ። እንዲህ ነበረ። የሶቪየት አማካሪዎቻችን በጦር ውስጥ መስራት በጀመሩበት ጊዜ ወይም ከፍተኛ ማዕረግ ያላቸው የሶቪየት ጀነራሎች አገራችን ሲመጡ በእኛ ጦር ያልተለመደ አንድ ሁኔታ እያየን ነበረ። ይሄውም ጀነራሉ ወይም አማካሪው ተቆጥቶና ጮሆ ከተናገረ አስተርጓሚውም ልክ እንደሱ ይጮኻል። እሱ ያደረገውን ሁሉ ያደርጋል። ጀነራል ሙላቱም ልክ እንደዚያው ሻምበል ለገሰ ከተቆጣ ይቆጣሉ፣ ከገሰጸም ይገስጻሉ። ንግግር ሲጀምሩ ጓድ ለገሰ እንዳለው በማለት ነው። እኔ አሁን ከምገልጸው የ1980 ዓመተ ምህረት ውጊያ በኋላ በ1981 ዓመተ ምህረት በሽሬ ውጊያ ግዙፉ ሰራዊት በነሱ አመራር ከፍተኛ ጉዳት ደርሶበት እስከተበተነ፣ ትግራይም እስከተለቀቀና ጀነራል ሙላቱም እስከታሰሩበት ድረስ በሁለቱ መካከል የነበረው ግንኙነት በዚህ መልክ ነበረ። አጋንኜና በውሸት ስማቸውን ላለማንሳቴ በቅርብ ከነሱ ጋር ይሰሩ የነበሩና ዛሬም በሕይወት ያሉ ሁሉ ምስክሮቼ ናቸው። ጉብኝታቸውን አጠናቀውና ጦሩን በአስቸኳይ እንዲነቃነቅ አዘው ሄዱ። ከመተማ ተነስቶ የነበረው ጦር ብዙ ስለተዳከመ ከሁመራ የመጣውን ጦር ለዳንሻ አካባቢ ጥበቃና ተጠባባቂ በማድረግ በሌተናል ኮሎኔል አሰፋ የሚመራው ከጎንደር አቅጣጫ የመጣውን የ15ኛ ብርጌድ አዛዡም አካባቢው የተወለደበት በመሆኑና ከሌሎቹ የበለጠም ስለሚያውቀው አጠናክረን ወደ ወልቃይት ከፍተኛ መሬት ከዚያም ወደ ዳንሻና ደጀን አነቃነቅነው። ለ3 ቀናት ያህል ከወያኔ ጦር ጋር ግጭት አላደረግንም። አገሬውን መስለው በሚንቀሳቀሱት ሰላዮች የእኛን ሁኔታ እንደሚከታተሉ እናውቃለን። ከኛ ይበልጥ ወያኔ መረጃ ያገኛል። የመንግስት ጦር ጓዘ ብዙ በመሆኑ ለመረጃ የተጋለጠ ነበረ። በጀግናው ሌተናል ኮሎኔል አሰፋ የተመራው ጦር 2 ቀን ያህል ተጉዞ የወልቃይት ጠገዴን ከፍተኛ መሬት ተቆናጠጠ። ወደ ወያኔ ይዞታም ተቃረበ። የብርጌዱ ቀዳሚ ጦር ከጠላት ጋር ግጭት ፈጠረ። ሁኔታውን በሬዲዮ እንከታተላለን። የእኛን ጦር ብቻ ሳይሆን የወያኔውንም ሬዲዮ የእኛ ባለሙያዎች ያዳምጡታል። ወያኔ ከተቋቋመበት በተለይም ማዘዣ ጣቢያውን ከደደቢት ተከዜን ተሻግሮ በጎንደር አቅጣጫ ካዛና ደጀና በተባለው ቦታ ካቋቋመበት ጊዜ ጀምሮ እንደ አሁኑ ወደ ማዘዣ ጣቢያው የተቃረበና ወያኔን ስጋት ላይ የጣለው የወገን ጦር እንዳልነበረ ስልጣን ከያዙ በኋላ ከጦር አለቆቻቸው ዘንድ መነገሩን የሰጡት ቃለ መጠይቅ እንደነበር የሰማ ሰው ገልጾልኛል። ወያኔዎቹ ባደረባቸው ስጋት ከፍተኛ ባለስልጣኖቻቸውን ወደ ሱዳን ለማሸሽ ተገደው እንደነበር ገልጸዋል። እኛም ከውጊያው በኋላ የተረጋገጠ መረጃ አግኝተናል። ሆኖም በእኛ በኩል ያገኘነውን ድል ልንገፋበት አልቻልንም። ወያኔ ከትግራይ አቅጣጫ ምንም የወገን ተጽዕኖ ስላልነበረበት በአስቸኳይ ኃይል አሰባስቦ የኮሎኔል አሰፋን ጦር በመጀመሪያ በመከላከል ውጊያ ገታ። ቀጥሎም ኃይሉን አጠናክሮ አጠቃ። ጦሩ የያዘውን መሬት ለቆ ወደ ዳንሻ እኛ ወደ ነበርንበት አቅጣጫ ፈገፈገ። ተጨማሪም ጦር ልከን ማጥቃቱ ወደ ዳንሻ እንዳይጠጋ ለማድረግ ሞከርን። 10 ቀን ያህል ከፍተኛ ውጊያ በተከታታይ ተደረገ። ባህር ዳር የነበረው የኢትዮጵያ አየር ኃይል ተዋጊ ጀቶች በክረምቱ የአየር ብልሽት ምክንያት እግረኛውን እንደተፈለገው ሊረዱ አልቻሉም። ጦሩ ረዳት መሳሪያም አልነበረውም። በአየር ብልሽት ምክንያት ቁስለኞችን በሄሊኮፕተር እንኳን ማንሳት አልተቻለም። የወያኔ ማጥቃት እኔ ያለሁበት ማዘዣ ጣቢያ ዳንሻ ደረሰ። ከጦሩ ጋር የተዋሃዱትና አዲስ ሰልጣኞቹ የጎንደር ገበሬ ጦር አብዛኛዎቹ ነባሩን ጦር አጋልጠው ኮበለሉ። የተወሰኑትም ለወያኔ እጃቸውን ሰጡ። ወያኔም ስለኛ ሁኔታ ለማወቅ የመረጃ ችግር አልነበረበትም። ብዙ ጉዳት በወገንም በጠላትም ጦር ላይ ደረሰ። የግንባሩም የወገን ጦር እየለቀቀ እኛ ማዘዣ ደረሰ። አብረን የነበርነው እኔና የኮሩ የፖለቲካ ኃላፊ ኮሎኔል አለማየሁ በተለያየ አቅጣጫ በግንባር ተሰልፈን ጦሩን ለማቆምና ለመከላከል ሞከርን፣ አልተቻለም። ተከላካይ ጦር አንዴ መከላከያውን በጠላት ተጽዕኖ ለቆ ወደ ኋላ መሄድ ከጀመረ ለቁጥጥር በጣም አስቸጋሪ ነው። በብዙ የውጊያ ግንባር እንዳየነው በደንብ ያልሰለጠነና ተገዶ ስልጠና ማዕከል የገባ፣ በተለይም ለብዙ ጊዜ ከነባሩ ጋር ተዋህዶ ልምምድ ያላዳበረ ጦር ተባብሮ ጠላትን የመመከቱ ጉዳይ ፍጹም የማይቻል ነው። አዛዦች በአንድ በኩል ጠላትን ለማቆም እያዋጉ፣ በሌላ ጎኑ ወደ ኋላ የሚሸሸውን የወገን ጦር ለማቆም መታገል ለብዙ ዓመታት በግንባር ያለፍንበት ሂደት ነው። በዳንሻም የገጠመን ይሄው ነበረ። እዝና ቁጥጥር ጠፋ፣ ግንኙነትም ተቋረጠ። ሁሉም የራሱን ሕይወት ለማዳን ጥረት ያደርግ ጀመረ። ይህን የመሰለ ውጊያ ከዚያ በፊትም በኤርትራ ምድር ለተደጋጋሚ ጊዜ ገጥሞኛል። በውጊያ ውስጥ ያለፉና ዛሬም በሕይወት ያሉ ይህ ሁኔታ ለጦሩ አዛዥ ምን ያህል ፈታኝ እንደሆነ ያውቁታል። ከፊት ለፊቱ የሚዋጋው ጦር ግንባሩን ለቆ በየፊናው ሲበተን ያያል። ብቻውን ወይም ከጥቂት ታማኝና መንፈሰ ጠንካራ ሰዎች ጋር ብቻ ይቀራል። ጠላትም በተኩስ መሃል እሱ ወደሚገኝበት መሬት ለማጥቃትና ለመማረክ ይቃረባል። በዚህ ጊዜ አዛዡ የተለያዩ አማራጮች ከፊቱ ይደቀናሉ። እስከ መጨረሻው ተታኩሶ በጠላት ጥይት ካልተመታና ቀድሞ ካልተማረከ ራስን መግደል ወይም እጁን ለጠላት ሰጥቶ መማረክ ሲሆን፣ ሌላው ስርዓት ካጣውና ከተበታተነው የወገን ጦር ጋር ማምለጥ ነው። ውሳኔው ፈታኝ ነው። ከዚሁ ጋር እስከ መጨረሻው ካንተ ጋር የማይለዩ፣ ከስር ስር የሚከተሉ የሚጠብቁ መንፈሰ ጠንካሮች እንኳን አንተን አጋልጦ ላለመተው ወስነው አብረውህ ሊኖሩ ወይም ላይኖሩ ይችላሉ። እንዲህ አይነት ቆራጥ የቁርጥ ቀን ልጆች አንድ ወይም ከዛ የበለጡ ሰዎች ሊሆኑ ይችላሉ። እርምጃህን ሁሉ በቅርብ ይከታተላሉ። ራስህንም እንዳትገድል ወይም እንዳትማረክ ይጠብቁሃል። እኔም በእንደዚህ አይነት ቆራጦች ግፊት ጭምር ወደ ሁመራ አቅጣጫ የጠላትን ከበባ ሰብሮ ከሚመጣው ጦር ጋር ላለመማረክ ወደ ሁመራ ተጓዝኩኝ። ጉዞ ስንጀምር ሰዓቱ እየመሸና እየጨለመ ነበረ። ከፊት ለፊታችን የሞላ ወንዝ ገጥሞን በመደጋገፍና በመረዳዳት ተሻገርነው። ከ100 ኪሎ ሜትር በላይ የሆነው እስከ ሁመራ ያለው ርቀት 4 ቀን ፈጅቶብናል። ወንበዴው ስላልተከተለን የጠላት ወይም የተኩስ ተጽዕኖ አልነበረብንም። በየፊናው የወጣውና የተበታተነው በከፊልም ቢሆን በመንገድ ተገናኘን። የኮሩ የፖለቲካ ኃላፊ ሻለቃ አለማየሁን ጨምሮ ግማሹ ወደ ጎንደር አቅጣጫ ፈግፍገዋል። ማን እንደቀረና ማን እንደሞተ ማን እንደተማረከ ተቆጥሮ ማወቅ አስቸጋሪ ነበረ። እዝና ቁጥጥር ያልነበረውና አድካሚ የሆነውን ጉዞ ጨርሰን በአራተኛው ቀን ሁመራ ገባን። ለ4 ቀን ያህል ከጎንደር ጋር የነበረን ግንኙነት ተቋርጦ ስለነበረ የጦሩን ከውጊያ ግንባር መበተን እንጂ ስለደረሰው ጉዳትና ስለ እኔ ስለ አዛዡ በሕይወት መኖር ያለመኖር ጭምር የበላይ አካል የሚያውቀው ምንም ነገር አልነበረም። ሁመራ እንደደረስኩኝ መኖሬንና ሁመራ መግባቴን እዚያ ባለው ጦር መገናኛ ሬዲዮ አመለከትኩኝ። ከውጊያው የተረፈው ከፊሉም ጦር ሁመራ በመግባት ላይ እንደሆነ አሳወቅኩኝ። የጦሩ ከውጊያው ግንባር ማፈግፈግ ወይም መበታተን ወይም የሬዲዮ ግንኙነት መቆራረጥ እንደተሰማ በሊቀመንበር መንግስቱ ትዕዛዝ በመከላከያ ሚኒስትሩ በጀነራል ኃይለ ጊዮርጊስ ሀብተ ማርያም የተመራ የአየር ኃይል ዋና አዛዥ ሜጀር ጀነራል አምሃ ደስታ ያሉበት ቡድን ሁኔታውን ለማጣራት ባህር ዳር ገብቷል። ሻምበል ለገሰ ከመቀሌ፣ ጀነራል ሙላቱም ከጎንደር ባህር ዳር ሄደው ተገናኝተናል። እኔም ገና ሁመራ እንደገባው ባህር ዳር እንድገኝ ሄሊኮፕተር ተላከልኝ። ከ4 ቀን የእግር ጉዞና ድካም ገና ሳላገግምና ልብሴንም ሳልቀይር ከሰዓት በኋላ መሸት ሲል ሄሊኮፕተሩ እኔን ለመውሰድ ሁመራ ደረሰ። ከውጊያው ተርፎ ሁመራ በተናጥል በመሰባሰብ ላይ ለነበረው ጦር ቀለብና ሌሎችም የጎደሉት ተሟልቶለት መቋቋም አለበት። ማን እንደቀረና ማን እንደመጣ በየክፍሉ መጣራት ይገባዋል።
ለመጓዝ የቻሉት ቁስለኞችና ደካሞች በመንጠባጠብ ገና ሁመራ ተጠናቀው አልደረሱም። መጓዝ ያልቻሉት በጠላት እጅ ወድቀዋል። በዚህ ሁኔታ ላይ ያለን ነው እኔ የተጠራሁት። እዚያ ደርሼ እስከማያቸው ከአዲስ አበባ ማን እንደመጣም ምን እንደሚጠብቀኝም አላውቅም ነበረ። የተባልኩት ባህር ዳር ትፈለጋለህ ነው እንጂ ከማን ጋርና ለምን እንደምገኝ የተነገረኝ ዝርዝር ጉዳይ የለም። ለእኔ ወቅቱ በጣም አሳሳቢ ነበረ። ለበላዮቼ ዘመቻው መደረግ የለበትም እያልኩ በእነሱ ትዕዛዝ ተከናውኖ ለዚህ ውድቀት ተዳርገናል። ለጦሩ አደጋ ላይ መውደቅ አዛዡ ኃላፊው ቢሆንም ቀድሞውኑ ደጋግሜ ለሀገሪቱ መሪ ለሊቀመንበር መንግሥቱ ኃይለማርያም ጭምር ዘመቻው መደረግ እንደሌለበት ተዘጋጅቶ በነበረው ወታደራዊ የውጊያ ጥናትና ዕቅድ መሠረት አሳውቄያለሁ። በአካልም በገለጻ አስረድቻለሁ። የጠሩኝ አለቆቼ የእነሱን ስህተት ለመሸፈን ሊያስተባብሉና እንድገደልም ሊያደርጉ የሚችሉ መሆናቸውንም አውቃለሁ። ከአሁን በፊትም የተወነጀሉና በሐሰትና ባልፈጸሙት ጥፋት ለውድቀት ሰበብ ተዳርገው እርምጃ የተወሰደባቸው በኤርትራ የ21ኛው ክፍለ ጦር አዛዡ ኮሎኔል ውብሸት ማሞ ምሳሌ ነው። ኮሎኔል ውብሸት በ74 ዓመተ ምህረት በኤርትራ ለቀይ ኮከብ ዘመቻ መክሸፍ ምክንያት በጦሩ ፊት ለመቀጣጫ ተብሎ ተገሏል። የዚያን ጊዜ ኢንስፔክተር ኃላፊውና የውሳኔ ሐሳብ አቅራቢው የአሁኑ የኔ አዛዥ የሻምበል ለገሰ ታዛዥ ሜጀር ጀነራል ሙላቱ ነጋሽ ነበሩ። ይሄን ሁሉ እያወቅኩኝ ነው ወደ ተጠራሁበት ስፍራ በተላከልኝ ሄሊኮፕተር የሄድኩት። ሁመራ ከተማ ከሱዳን ጋር የሚዋሰነው በተከዜ ወንዝ ነው። የሁመራ አውሮፕላን ማረፊያ ወሰኑ ጠርዝ ላይ የተሠራ ስለነበረ አውሮፕላኖች በሜዳው ላይ እንደተነሱ የሚታየው የሱዳን መሬትና ከተማ ነው። በሄሊኮፕተራችን ውስጥ የነበርነው ሁለት ያህል የኔ አጃቢዎችና የዘመቻ ኃላፊው ሌተናል ኮሎኔል አበራ ግደይና ጥቂት ቁስለኞች ብቻ ነበርን። ከነበረብኝ ስጋት አንጻር ሌላው የነበረኝ አንዱ አማራጭ ሄሊኮፕተሩ ሲነሳ ፓይለቱን አስገድጄ አጃቢዎቼ ከኔ ትዕዛዝ እንደማይወጡ አውቃለሁ፣ አገሬን ከድቼ ሱዳን መግባት ነበረ። ይህንን ለመፈጸም ለራሴም ለቤተሰቦቼም ለአገሬም ክብር ስል በዚያ ፈተናና የችግር ወቅት የክህደቱን ሐሳብ ሕሊናዬ ፍጹም አላሰበውም። ምርጫዬ የሚሰጡኝን ውሳኔ በጸጋ ለመቀበል ቆርጬና ተዘጋጅቼ መሄድ ሆነና ጉዟችንን ወደ ጎንደር ቀጠልን። ከኔ ጋር ባህር ዳር እንዲገኝ ስለታዘዘ ጎንደር አውሮፕላን ማረፊያ ይጠብቀን የነበረውን የክፍለ ሀገሩን ፓርቲ ጸሐፊ ሻምበል ገዛኸኝ ወርቄን ማንሳት ስለነበረብን ዓይን ያዝ ሲያደርግ ምሽት ላይ ጎንደር አዘዞ አረፍን። በዚያን ወቅት ቀንደኛው ካድሬና የደርግ አባልና በአዛዦች ጸርነት በየግንባሩ የሚታወቀው እንዲሁም በወቅቱ የክፍለ ሀገሩ የመከላከያና ደህንነት ኃላፊ ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ ሻለቃ ገዛኸኝን ለመሸኘት አውሮፕላን ማረፊያ ነበረ። ይህ ሰው ከሻምበል ገዛኸኝ በባሰ ፍጹም ጨካኝ፣ ከማሳጣትና ከማስገደል ሌላ አእምሮ የማያስብ ሰው እንደነበረ ካድሬ ሆኖ በሰሜኑ ጦር ይታወቃል። እኔ ያዘዞ አውሮፕላን ማረፊያ እንደደረስኩኝ ስለጨለመ ሄሊኮፕተሩ ወደ ባህር ዳር በረራውን መቀጠል ሳይችል ቀረ። ከሄሊኮፕተሩ ስወርድ ከሞት ተርፌ የመጣሁትን ሰው ሻምበል ገዛኸኝ ከልቡም ባይሆን የእጅ ሰላምታ ሰጥቶ አነጋገረኝ። ብርጋዴር ጀነራል ገብረ ጊዮርጊስ ግን እኔን ላለማነጋገር ፊቱን አዙሮ ቆመ። አመለካከቱ ይገባኛል። ለምን መጣ? ለምን አልሞትክም ነው። ስንት ሰው ሲያስገድል ስለነበረ በየጊዜው ከሚያሳየው ባህሪው አንጻር ከሱ የሚጠበቅ በመሆኑ አልተገረምኩም። ዛሬ ብርጋዴር ጀነራል ገብረ ጊዮርጊስም ሆነ ሻምበል ገዛኸኝ አዛዤ የነበሩት ጀነራል ሙላቱንም ጨምሮ በሕይወት ኖረው ምስክርነቴን ቢሰሙ ደስ ባለኝ ነበረ። አልሆነም፣ ቀድመው ሄደዋል። በማግስቱ ወደ ተጠራንበት ባህር ዳር እንደምንሄድ ተቀጣጥረን እኔም በጦሩ ተሽከርካሪ ጎንደር ጦሩ መምሪያ ሄድኩኝ። እነርሱም ወደ ስፍራቸው አመሩና ባልጠበቅኩት መንገድ ሁኔታው ተመቻችቶልኝ ጎንደር ደረስኩኝ። ከኔው ጋር ተርፎ ከመጣው በኤርትራም ለረዥም ዓመታት ከኔም ጋር እኔም ከሄድኩ በኋላ ሲንገላታ የነበረው በመጨረሻም ጎንደር ላይ በግንባር መሰዋቱን የሰማሁት የኮሩ ዘመቻ መኮንን ሌተናል ኮሎኔል አበራ ግደይ ጋር በማግስቱ ባህር ዳር ሄደን ለምናደርገው ገለጻ ተዘጋጀን። ሌተናል ኮሎኔል አበራ ግደይ የጀነራል ተፈሪ በንቲ ልዩ ረዳት እንደነበርና እሳቸው እንደተገደሉ ወደ ኤርትራ እንደተላከ በሌላ ምዕራፍ ገልጬዋለሁ። ማስታወሻዎቼን አሰባሰብኩኝ፣ በስርዓት አዘጋጀው። ከብዙ ቀናት ውጥረት፣ ድካምና ጭንቀት በኋላ ልብሴንም ቀየርኩኝ፣ ንጹሕ ውሃ ጠጣው፣ ተኝቼም አደርኩኝ። በማግስቱ እኩለ ቀን ላይ ከሻምበል ገዛኸኝ ጋር አውሮፕላን ማረፊያ ተገናኝተን በሄሊኮፕተር ባህር ዳር ደርሰናል። በመከላከያ ሚኒስትሩ በጀነራል ኃይለ ጊዮርጊስ የወደቀው ዘመቻ ተገመገመ። ከባህር ዳር አውሮፕላን ማረፊያ የተቀበለን መኪና በቀጥታ ከአዲስ አበባ የመጡት የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስ ያረፉበት ጣና ሆቴል አደረሰን። ከአሁን በፊት እንደገለጽኩት ሻምበል ለገሰ ባህር ዳር በየጊዜው ሲመጣ የሚያርፈው አቶ ካሳ ገብሬ ባሰሩት የእንግዳ ቤት ነው። እኔና ሻምበል ገዛኸኝ ወርቄ ስንደርስ ሻምበል ለገሰም ለምሳ ከአዲስ አበባ ከመጡት አጣሪ እንግዶች ጋር ነበረ። በተጨማሪም ጀነራል ሙላቱ ነጋሽና የጎጃም ክፍለ ሀገር ኢሰፓ አንደኛ ጸሐፊ ሻምበል በጋሻው አታላይም አብረው ነበሩ። ከምሳ በኋላ ከሆቴሉ በስተጀርባና በባህሩ ጠርዝ ላይ በተዘጋጀው ቦታ ተቀምጠዋል። ሁሉም ፊታቸውን ወደ ባህሩ አድርገውና መጠጥ ይዘው በመዝናናት ላይ ነበሩ። ለአለቆቼ የአክብሮት ሰላምታ ሰጥቼ የሚሰጡኝን ትዕዛዝ ጠበቅኩኝ። ከፊሎቹ እዚያው ባሉበት ገለጻ እንዳደርግ ጠየቁ። ቀጥሎም በሌሎች ለምን እዚህ ይሆናል፣ የክፍለ ሀገሩ ኢሰፓ ጽሕፈት ቤት እንሂድ የሚል ሐሳብ ቀረበና በመሄዱ ተስማምተው ቡና ተጋበዝን። እነርሱም ያዘዙትን አጋብተው የጎጃም ክፍለ ሀገር ኢሰፓ ጽሕፈት ቤት ሄድን። ገለጻውም ተጀመረ። ስለተካሄደው ዘመቻ ከመጀመሪያው እስከ መጨረሻው የነበረውን አንድ በአንድ እኔ የተናገርኩትን ኮሎኔል አበራ በካርታ እያመላከተ አስረዳ። ሁሉም በትኩረት አዳመጠ። እኔም ገለጻዬን አጠናቅቄ የሚሉኝን ለመስማት ተዘጋጀው። ስብሰባው የተመራው በሻምበል ለገሰ አስፋው ነው። ከአዲስ አበባ የመጡት የጀነራል ኃይለ ጊዮርጊስ ረዳቶች የሳንድኸርስቱ ምሩቅ የመከላከያ ዘመቻ ምክትል ኃላፊውና በ81 መፈንቅለ መንግሥት ሙከራ ጊዜ የተገደለው ብርጋዴር ጀነራል ተስፋዬ ትርፌና ሌሎችም አብረው ተገኝተዋል። የሻምበል ለገሰ የቅርብ ወዳጆች የነበሩት እሱ እንደ ሾማቸው የሚነገርላቸው የጎንደሩና የጎጃሙ አንደኛ ጸሐፊዎች ሻምበል ገዛኸኝ ወርቄና ሻምበል በጋሻውም አዳማጮች ነበሩ። የቅርብ አዛዤም ጀነራል ሙላቱም አንዱ ነበሩ። ገለጻው እንዳበቃ ሻምበል ለገሰ ምንም አይነት የራሱን አስተያየት ሳይሰጥ ጀነራል ኃይለ ጊዮርጊስ ሐሳባቸውን እንዲሰጡ ጋበዘ። ጀነራል ኃይለ ጊዮርጊስ ዝርዝር ውስጥ ሳይገቡ በመጀመሪያ መደረግ የማይገባው ያለ ወቅቱና ጊዜው ከወታደራዊ ደንብና መመሪያ ውጪ የተደረገ ድንብርብሩ የወጣ ዘመቻ ነውና በዚህ ጉዳይ ላይ መነጋገርም የሚያስፈልግ አይመስለኝም በማለት አጠቃለሉ። ነፍሱን ይማረውና ቀልጣፋውና ፈጣኑ ብርጋዴር ጀነራል ተስፋዬ ትርፌ እጁን አወጣና ተፈቀደለት። ተስፋዬ መቼም አንደበተ ርቱዕና ተናግሮም የሚያሳምን መኮንን ነበረ። እድሉን ስላገኘ አመስግኖና አስከትሎም ባልተገባ ዘመቻ ሰራዊታችን የማይፈለግ መስዋዕትነት መክፈሉን በመግለጽ በራሱ አመለካከት መሆን የነበረበትን የውጊያ መመሪያ ደንቦችን ሁሉ አብራርቶ አስተያየቱን በመደርደር ዘመቻው ያለ አግባብ የታዘዘና የተፈጸመ መሆኑን ገለጸ። እዚህ ላይ ሊታወቅ የሚያስፈልገው ሊቀመንበር መንግስቱ ቀደም ሲል ከዘመቻው በፊት ጎንደር ተገኝተው የዚህን ዘመቻ ዕቅድ በገለጽኩበት ጊዜ ጀነራል ኃይለ ጊዮርጊስና ጀነራል አምሃ ተገኝተው አዳምጠዋል።
በዚያን ወቅት የሰጡት አስተያየት አልነበረም። በተጨማሪም እነ ሻምበል ለገሰ መከላከያን ሳያማክሩ የሚያደርጉት ዘመቻ ሁሉ የመከላከያ ባለስልጣናት እስኪ እንየው እያሉ የሻምበል ለገሰን ዘመቻ አወዳደቅ የሚጠብቁ እንደነበሩ መዘንጋት የለበትም። በመሃል ግን ተገቢ ያልሆነ መስዋዕትነትን የሚከፍለው በግንባር የተሰለፈው ጦር ነበረ። አለቆቻችን ሲፈልጉ ማሞገስ፣ ካልፈለጉ ማጣጣልና ወንጀለኛ ማድረግ ይችሉበታል። በዚያን ጊዜ በእነሱ መካከል በተለይ በሻምበል ለገሰ አመራርና በመከላከያ ሚኒስቴር መሃል በነበረው ቅራኔና ፉክክር አንዱ ሌላውን ለመበቀል አጋጣሚና ጊዜ ጠብቁ ስለነበረ ዘመቻው ብዙ መስዋዕትነት ተከፍሎበት ውጤት አልባ ቢሆንም በፉክክሩ መሃል የእግዚአብሔር እርዳታ ተጨምሮበት እኔ ከተጠያቂነት ድኛለሁ። በመሃላቸው መናናቁና ፉክክሩ ባይኖር ኖሮ ምንም እንኳን ለሊቀመንበሩ ጭምር ዘመቻው እንደማያዋጣና በዚያን የክረምት ወራት መደረግ እንደሌለበት የገለጽኩ ቢሆንም ራሳቸውን ነፃ ለማድረግ ሞት ወይም እስራት የማይቀርልኝ ነበረ። ይህንንም ስል ከብዙ ወጥመድና ፈተና ዘወትር የሚጠብቀኝ ኃይለ እግዚአብሔር ከለላ እንደሚያደርግልኝ ሳልዘነጋ ነው። ርዕሴ ይቀጥላል። ከላይ እንደገለጽኩት ከብርጋዴር ጀነራል ተስፋዬ ትርፌ ጠንካራ ትችት በኋላ ማንም ሐሳቡን የሰጠ የለም። ሻምበል ለገሰም እንደማያዋጣው አውቆና የሆዱን በሆዱ ይዞ ስብሰባውን ማራዘም አልፈለገም። ግምገማው በዚሁ ተጠናቀቀ። እንደተለመደው ሻምበል ለገሰ ባረፈበት እንግዳ ማረፊያ ቤት ማታ ለእራት እንድንገኝ ተጋብዘን ተለያየን። እኔም ለጊዜውም ቢሆን ከጭንቀት ተገላግዬ ሆቴል በመሄድ የመኝታ አልጋ ያዝኩኝ። ከ2 ሰዓት በኋላ በጥሪው መሰረት ሻምበል ለገሰ ማረፊያ ቤት ተሰባሰብን። በዚህ ቤት ብዙ ጊዜ ሻምበል ለገሰ ባህር ዳር በመጣ ቁጥር ተጋብዣለሁ። የግብዣ አይነት አቀራረቡም ሆነ መስተንግዶ ሁልጊዜም አንድ አይነትና እንደሚከተለው ነበረ። የሚያዘጋጀው የባህር ዳር ከተማ ከንቲባ ነው። በቅድሚያ ሻምበል ለገሰ መምጣቱ ሲታወቅ መልእክቱ በክፍለ ሀገሩ ፓርቲ ጸሐፊ አማካኝነት ለከንቲባው ይነገራል። ከዚያም አንድ ትልቅ በግ ይታረዳል። ለቁርጥ የሚሆኑ ሁለት የኋላ እግሮች ተቀንሰው ሌላው ወጥና ጥብስ ይሰራል። ወጡ በእንጀራ ተፈትፍቶ በታወቀው የጎጃም አገልግል ውስጥ ይገባል። ከአዲስ አበባ የሚመጣ እንግዳ ሁሉ ባህር ዳር ከተማ መሃል ከሚገኘው ገበያ ውብ የሆነውን የጎጃም አገልግል ይገዛል። የሚቀርቡትም እነዚህ ሶስት አይነቶቹ ፍትፍት፣ ጥብስና በመጨረሻም የበግ ቁርጥ ናቸው። ውስኪ በጠርሙስ የተለመደ ነው። ከዚያም ያማረ የባህል ባለጥልፍ ቀሚስ በለበሰች ሴት ወይዘሮ ብዙ ሲኒዎች የተደረደሩበት ረከቦት ቀርቦ ዕጣኑ ተጫጭሶና ቤቱ ሞቅ ብሎ ቡና ይፈላል፣ ይጠጣል። ሁልጊዜም ባይሆን አልፎ አልፎ ጨዋታው ሲደራ ሻምበል ለገሰ እያንዳንዱን ሰው እንደለመደው ስለ አብዮቱ እድገት እንዲናገር ይጋብዛል። የዚህ አይነቱ ውይይት ከአዲስ አበባ የመጡ ትላልቅ እንግዶች ካሉ አይደረግም። ጥያቄው የሚቀርበው ሳንወድ ግድ ሆኖብን እሺ ብለን አብዮቱን ለምናወድስ የእሱ የበታቾች ለሆነው ብቻ ነው። የዕለቱን ግብዣ ለመጀመር ሁላችንም እንደ ማዕረግ ደረጃችን በፕሮቶኮል ተቀመጥን። ሻምበል ለገሰ መሃል ነው። ሌላው ተጋባዥ ከሱ ፊት ለፊት ግራና ቀኝ ይታደማል። አቀማመጡም የተለመደ ነው። ከላይ የገለጽኩት የግብዣ አይነት ተራ በተራ በየደረጃው ቀረበ፣ ተስተናገድን። ከመከላከያ ሚኒስትሩ ከጀነራል ኃይለ ጊዮርጊስ ጋር የተቀመጥነው በቅርብ ርቀት ነበረ። ጀነራል ኃይለ ጊዮርጊስ በመኮንኖች ዘንድ ሌላ የቅጽል ስማቸው ደብተራው ነበረ። የበላዮቻቸውን በቁጥጥራቸው ስር ማድረግ ይችላሉ ተብለውም ይታማሉ። ከዚሁ ጋርም ግልጽነት በጎደለው መንገድ ሲጎዱም ሆነ ሲጠቅሙ በውስጠ ሰሪነታቸው ይታወቃሉ። የሚሄዱበት መንገድና አሰራራቸው ብዙም ግልጽ አይደለም። ከሌላም ርዕስ ጋር አያይዤ ቀደም ሲል መግለጼን አስታውሳለሁ። እኔም ሻምበል ከነበሩበት ጊዜ ጀምሮ አውቃቸዋለሁ። ጦር ትምህርት ቤትም የቅርብ አለቃዬም ነበሩ።
ይህን ያነሳሁት ያለ ምክንያት አልነበረም። በዚያን ምሽት ያ የቀኑ ስብሰባ በሳቸው ንግግር ከተደመደመ በኋላ በዚያ በግብዣ ጠረጴዛ ዙሪያ እንደተቀመጥን ለሁላችንም ውስኪ ተቀድቶ ስንጎነጭ ወደ እኔ ዞር ብለው፣ "ኃይሉ፣ ለመሆኑ ዛሬ ይሄን ውስኪ ጠጣለሁ ብለህ አስበህ ነበርን?" ብለው ጠየቁኝ። የሆዴን በሆዴ ይዤ መልስ አልሰጠሁም። ሳቅ ብዬ ዝም አልኩኝ። ነገሩ ገብቶኛል። ዛሬ ከእስር አድኛለሁ፣ እነለገሰ መንገድ ብከፍትላቸው እዚህ ጠረጴዛ ላይ ቁጭ ብለህ ውስኪ ለመጠጣት ዕድል አልነበረህም ወይም ይሄኔ እስር ቤት ነበርክ ማለታቸው እንደሆነ ገብቶኛል። የወቅቱ የሀገሪቷ የመከላከያ ሚኒስትር ጀነራል ኃይለ ጊዮርጊስ ሀብተ ማርያም ከላይ ስለተገለጠው ዘመቻ በሰጡት አስተያየት ቀርቦ የነበረውን ውንጀላ ውድቅ ማድረጋቸው እኔን ለመጥቀም አስበው እንዳላደረጉት እኔም ሆንኩ እሳቸውም ልቦናችን ያውቀዋል። ዋናው ጉዳይ ያጋጠማቸውን ዕድል ተጠቅመው የስልጣን ተፎካካሪያቸውና አልፎም የእሳቸውን ቦታ ባለድል ሆኖ ለመውሰድና እስከዚያውም የኔ ታዛዥ ኖት በማለት ያስቸገራቸውን ሻምበል ለገሰ አስፋውን ለመበቀል ነበረ። በተጨማሪም ዘመቻ ለማቀድም ሆነ ሰራዊት ለመምራት ያለ ቦታው መመደቡንና የተሸከመውንም ስልጣን ተመክቶ በግብታዊነት የሰጠው ትዕዛዝ ሰራዊቱን በከንቱ የደም ዋጋ ያስከፈለ መሆኑን የገለጡበት አጋጣሚ ነበረ። እንዲሁም ጓድ ሊቀመንበር መንግስቱም ሻምበል ለገሰን ያለ ቦታውና ችሎታው እንደሾሙት ደፍረው ባይነግሯቸውም በተዘዋዋሪ መንገድ ለማሳወቅ መሆኑንና ለእኔና ለሌሎችም ሻምበል ለገሰ መቀሌ ተሹሞ ከሄደ በኋላ በሱና በመከላከያ ሚኒስቴር መሃል የነበረው አለመግባባትና የእዝ ሰንሰለት መናጋትን ለምናውቅ ግልጽ ነበረ። ከውጊያው በፊት በዘመቻው ዕቅድ ወቅት ዘመቻው ቢተገበር ጉዳት እንጂ ውጤት እንደማያስገኝ ለአገሪቱ መሪና ከዘመቻው ፍጻሜ በኋላም ጭምር አጣሪ ለነበሩት ለአገሪቱ የመከላከያ ሚኒስትርና ለአየር ኃይል ዋና አዛዥ ስለገለጥኩኝ በእኔ በሚታዘዘው ጦር ውድቀትና በተከፈለው መስዋዕትነት ባዝንም የህሊና ወቀሳ አልነበረብኝም። እዚህ ላይ አንድ ነገር ማከል እፈልጋለሁ። ከላይ ጀነራል ኃይለ ጊዮርጊስን ስጠቅስ የስልጣን ተፎካካሪያቸው ማለቴ ያለ ምክንያት አልነበረም። የጎንደሩም ሆነ በመጨረሻም የሽሬ ውድቀት እንዳይሆን አደረገው እንጂ በሻምበል ለገሰ የተመራው ዘመቻ ቢሳካና ድል ቢገኝ ኖሮ እንደ ካድሬዎች አባባል ጦርነቱን የጎተቱት ወይም ድል ያላስገኙት አድሃሪ ጀነራሎች ተነስተው በምትካቸው ተራማጅ የደርግ አባላት ሻምበል ለገሰ አስፋው የመከላከያ ሚኒስትር፣ ሻምበል ገዛኸኝ ወርቄ የምድር ጦር ዋና አዛዥ ሆነው ሊሾሙ መታቀዱን የወቅቱ ካድሬዎች በስፋት አስወርተው እንደነበር ይታወቃል። ይሄንኑ በሚመለከት በዚያን ጊዜ የምድር ጦር ዋና አዛዥ የነበሩት በ81 ዓመተ ምህረት በከሸፈው መፈንቅለ መንግሥት የተገደሉት ሜጀር ጀነራል ኃይሉ ገብረ ሚካኤል ከአዲስ አበባ እኔ ዘንድ ጎንደር ደውለው የጎንደሩ ሻምበል ገዛኸኝ ወርቄ እሳቸውን ሊተካ መታቀዱን መስማታቸውን ገልጠውልኝ እንዳጣራ ጠይቀውኝ ነበረ። እኔም በሌላ ወቅት ዘወትር በስብሰባ ለማገኘው ሻምበል ገዛኸኝ ወርቄ ከሌላ ጉዳይ ጋር አስታክኬ በጨዋታ መልክ ጠይቄው የሰጠኝ መልስ አልተፈጸመም እንጂ መታቀዱ እውነት ነበረ ብሎኛል። ወደ ርዕሴ ልመልሳችሁና የባህር ዳሩ ስብሰባ ተፈጽሞ ከእራት ግብዣው በኋላ በማግስቱ ሁላችንም ወደ መጣንበት ተመለስን። እነ ጀነራል ኃይለ ጊዮርጊስ አዲስ አበባ ተመልሰው ለሊቀመንበር መንግስቱ ያቀረቡትን ዘገባ ባላውቅም ከዚያ በኋላ ግን እኔ አልተጠየቅኩም። ሆኖም በነሻምበል ለገሰ በኩል ጉዳዩ በዚያ አላበቃም፣ ይቀጥላል። ጦሩን መልሶ ማቋቋምና የወባ ንዳድ ያስከተለው ተጽዕኖ። በወቅቱ የኔ ዋና ሥራ ከውጊያ ግንባር ተበታትኖ ለሁለት ተከፍሎ ጎንደርና ሁመራ የገባውን ጦር መልሶ ማቋቋም ነበረ። በተቻለ መጠን የበላይም ረድቶን ይሄው ተግባር ግብ እንዲመታ ሞከርን። ጎንደርና ሁመራ የተለያየው የአንድ ክፍለ ጦር አንዱን ወደ ሌላው በማጓጓዝ እንደገና ተገናኝቶ ተቋቋመ። ሁመራ የሰፈረው ጦር ቀድሞ ከነበረው በተጨማሪ ከውጊያ ግንባር ከተመለሰው ጋር እስከ 5000 የሰው ኃይል ደረሰ። ከውጊያው በፊት ለነበረው 2000 ያህል አንድ ብርጌድ ጦር ጎንደር በቋሚነት በተመደበው ባለ ሁለት ሞተር ዳኮታ አውሮፕላን በየቀኑ ስንቅና አስፈላጊው ድርጅት በቋሚነት ይላክለት ነበረ። ከዘመቻው አለመሳካት አኳያ እንደታሰበው መንገዱ አልተከፈተም። በቀድሞ አነስተኛ አውሮፕላን በየቀኑ ከጎንደር ይመላለስ የነበረው ድርጅትና ቀለብ ለጦሩ ሊዳረስ አልቻለም። ስለዚህም ሌላ አማራጭ መፈለጉ ግድ ሆነ። በመጀመሪያ ሁመራ አካባቢ በትልቅ አውሮፕላን ቀለብ በጃንጥላ መጣል ተጀመረ። ቀጥሎም ረዘም ያለ አውሮፕላን ማረፊያ ለመጥረግ የአየር ኃይል መሐንዲሶችና በኮንስትራክሽን ሚኒስትር በአቶ ካሳ ገብሬ የተመራ ቡድን መጥቶ እኔም በተገኘሁበት ሁመራ ሄደን ጥናት ተደረገ። ቦታው ተመርጦና ተጠርጎ ትልቁ አውሮፕላን ማረፍ ጀመረ። ይህ ችግር የሁመራ ብቻ አልነበረም። ትግራይ ሽሬም የነበረው ጦር ተመሳሳይ ችግር ስለነበረው በመሐንዲሶቹ ጥናት ጊዜ ከሁመራ እግረ መንገዳችንን ሽሬ ደርሰን አቶ ካሳ ስለ አውሮፕላን ማረፊያው ሥራ መመሪያ ሲሰጡ ተመልክቻለሁ። ቀደም ሲልም ሽሬ የተወሰነ ወራት ስለኖርኩበት አካባቢውን አውቀዋለሁ። ሁመራ የነበረው ጦር ግን ችግሩ የቀለብ አቅርቦት ብቻ አልነበረም። ገና ከጠዋቱ መልሶ መቋቋም ላይ እያለን ሌላ ችግር በላዩ ላይ ተደረበብን። እዚያ ከነበረው ቁጥሩ 5000 ከሚደርሰው ጦር 3000 ያህሉ በወባ ወረርሽኝ በየዳሶቻቸውና በየድንኳኖቻቸው ወደቁ። ይህ ወረርሽኝ ከጦርነት ባላነሰ በጦሩ ላይ ጉዳት አደረሰብን። የችግሩ አሳሳቢነት በሻምበል ለገሰ በኩል ለጤና ጥበቃ ሚኒስቴር ተገለጸና በወቅቱ ከጤና ጥበቃ ሚኒስቴር የተላከ በምክትል ሚኒስትሩ በዶክተር ጌታቸው የተመራው የሐኪሞች ቡድን በአስቸኳይ ደረሰ። ሻምበል ለገሰና ጀነራል ሙላቱም ከመቀሌ ሁመራ መጡ። እኔም የተወሰነ ጊዜ ለማስተባበር ሁመራ ቆየሁ። በመንግሥት ደረጃ የተቻለው ሁሉ ተደረገና ጦሩም ቀስ በቀስ አገገመ። ጊዜው ቢረዝምም በመጨረሻው ችግሩን ለመቋቋም ተችሏል። የወባው ችግር ሁመራ ብቻ አልነበረም። መተማ በሰፈረው ጦርና በሌላ አካባቢ በመጣው ሰፋሪ ገበሬ ላይ ተመሳሳይ ሁኔታ ደርሷል። የመተማውም ልክ እንደ ሁመራ በተደረገው ርብርቦሽ ችግሩ ተቃሏል። ሻምበል ለገሰና ጀነራል ሙላቱም አካባቢውን እኔም ባለሁበት ጎብኝተዋል። ለባለስልጣኖቹ የመተማ ጤና ጣቢያ ኃላፊ ወጣት ዶክተር ስለ በሽታውና በሽተኞች ገለጻ አድርገዋል። በሙያው ላይ ብቻ ያተኮረው ወጣት ዶክተር በገለጻው ጊዜ ለወባ መከላከል ለጦሩም ሆነ ለሕዝቡ የሚታደለው መድኃኒት 80% አይሰራም፣ ጊዜው ያለፈበት ነው በማለት ገለጸ። ሻምበል ገዛኸኝ ጣልቃ ገብቶ ስለዚህ ጉዳይ በኋላ እንነጋገር በማለት ወደ ሌላ ርዕስ እንዲያልፍ አደረገው። ይህ ዶክተር ከስብሰባው በኋላ ሻምበል ገዛኸኝ ወርቄ ዘንድ ይጠራል። በቦታው እኔም ተገኝቻለሁ። ይህንን እንዴት ትገልጻለህ አድሃሪ ብሎ የስድብ ውርጅብኝ አወረደበት። በመጨረሻም የዚህ አይነቱ ጉዳይ ጦሩን የሚያነሳሳና የሚያሳምጽ ነው በማለት አስጠነቀቀው። ባለሙያውም ወጣት ዶክተር ከሙያው ሌላ ስለ አስተዳደሩ ውስብስብ አሰራር እንግዳ ነበርና መልስም አልነበረውም። ግሳጼውን ተቀብሎና በድንጋጤ ተውጦ አንገቱን እንደደፋ ሲመለስ ማየቱ አሳዛኝም ነበረ። ወጣቱን ዶክተር ከማበረታታትና ከመምከር ሌላ እንደ ጥፋተኛ መገሰጹ ተገቢ አልነበረም። ሁኔታውንና ችግሩን ያብራራው በነበረው ኃላፊነት መሠረት ሙያው የሚጠይቀውን ብቻ ነበረ። ካስፈለገም መምከር ይቻል ነበረ፣ አልሆነም። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 40 አብቅቷል። በቀጣይ ክፍል 41ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።